ሰላም ሰላም ወገኖቼ፣ ይህንን የሰላጣ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት የዓለም ዳርቻ ሁሉ ብዝት ይበልልኝ ስል ፍቅር በተሞላበት ነው። ዛሬ ይዤላችሁ የመጣሁት normal የሰላጣ አሰራር ነው። እኔ እንደሚከተሉት አጥቤ አድርቄ ነው የማሳያችሁ ማለት ነው። ወደ አሰራሩ እንገባለን። ተከታተሉ። እንግዲህ ዛሬ ግብአቶቹን እየሰራ ነው የምንነጋገረው ማለት ነው። እኔ እዚህ ጋር normal የሰላጣ ቅጠል ነው የተጠቀምኩትኝ። በእንደዚህ አይነት መልኩ ጎረድ ጎረድ አድርጌ እከትፈዋለሁ ማለት ነው። ብዙ አይነት የሰላጣ ቅጠሎች አሉ። እኔ የተጠቀምኩት ለዛሬ ይሄንን ቅጠል ነው። የሰላጣዬን ቅጠል በእንደዚህ አይነት መልኩ ከከተፉ በኋላ ናናዬን እቀነጣጥሳለሁ ማለት ነው። ናናዬን በእንደዚህ አይነት መልኩ ቀንጠስ ቀንጠስ አድርጌ እጨምራለሁኝ። የምከትፍበት ቦታ አለ፣ የማልከትፍባቸው ቦታዎች አሉ ማለት ነው። ግብአቶችን ስጠቀም በእንደዚህ አይነት መልኩ ናናዬን ቆረጥ ቆረጥ አድርጌ ካዘጋጀው በኋላ በመቀጠል parsley ንም ናናዬን እንዳደረግኩትኝ parsley ንም ቅጠል ቅጠሉን ብቻ ቀጠፍ ቀጠፍ አደርገዋለሁ ማለት ነው። Parsley ን በእንደዚህ አይነት መልኩ ካደረገው በኋላ በመቀጠል dill እጠቀማለሁ። Dill ኤንም ናናውንና parsley ውን እንዳደረግኩት ሁሉ የ dill ኡንም ቅጠል በእንደዚህ አይነት መልኩ በጠስ በጠስ አድርጌ እጨምርበታለሁ ማለት ነው። ይህንን ቪዲዮ የምትከታተሉ ሁሉ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም comment ያድርጉልኝ። በመቀጠል ሮኮላ ወይም ሮኮል እጠቀማለሁኝ። እሱንም ውስጡ ያሉትን ነገሮች የማያስፈልጉትን ነገሮች ለቀም ለቀም አድርጎ በማስወገድ እንደዚሁ አጥቦ አድርቆ ብቻ ነው መጠቀም። ብዙ ጊዜ ሰዎች የሚጠቀሙት እንደዛ ነው። አይከተፍም ለማለት ፈልጌ ነው። ሮኮሌን በእንደዚህ አይነት መልኩ ከጨመርኩ በኋላ ኪያሬን ከትፌ ጨምራለሁ ማለት ነው። ኪያሬን በእንደዚህ አይነት መልኩ ከከተፍኩኝ በኋላ በመቀጠል ቲማቲሜን እከትፋለሁ ማለት ነው። በመቀጠል ቲማቲሞቼን በእንደዚህ ጎረድ ጎረድ አድርጌ ጨመር አደርጋለሁ ማለት ነው። ቀጥዬ ሽንኩርት እጠቀማለሁ። ሽንኩርቴን በሽሪሚሪ መልኩ ከትፋለሁ። ሁለት አይነት ሽንኩርት ነው የተጠቀምኩት። የባሮ ሽንኩርትና ሮዝ ሽንኩርት፣ ቀይ ሽንኩርት ነው የተጠቀምኩት። ሁለቱም ሰላጣ በጣም ነው የሚያጣፍጡት።
ባሮ ሽንኩርቴን ከተፍ ከተፍ አድርጌ በመጨረሻም እንግዲህ ፍጅሌን እንዲሁ ጎረድ ጎረድ አድርጌ እጨምራለሁ። በእንደዚህ አይነት መልኩ ከትፌ ጨረስኩኝ ማለት ነው። በእንደዚህ አይነት መልኩ ከተዘጋጀ በኋላ መመገብ በምፈልግበት መጠን እየቀነስኩኝ የማጣፈጫ ጨው፣ አቼቶ እና olive oil በመጨመር እጠቀማለሁ ማለት ነው። እናንተ የሚስማማችሁ የማጣፈጫ ቅመሞች መጠቀም ትችላላችሁ ማለት ነው። ብዙ አይነት የሰላጣ ማጣፈጫዎች አሉ። እኔ የሚስማማኝን የተጠቀምኩት ማለት ነው። በእንደዚህ አይነት መልኩ ቀለል ያለ ሰላጣ ሰርተን መጠቀም እንችላለን ማለት ነው። እንግዲህ ተመልካቾቼ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም በሌላ የምግብ አሰራር እስከምንገናኝ ድረስ መልካም ጊዜ መልካም ቀን ይሁንላችሁ እያልኩኝ ሰላም ሁኑ ላለው ቻው ቻው። መልካም ጊዜ ይሁንላችሁ። Bye።